ለእግዚአብሔር የሚገባ መስዋዕትን ከማቅረብ አንጻር ነው። ስለ መስዋዕት ነው ወይም ስለ ምስጋና ነው። ልብ ብላችሁ ስሙ። እዚህ መጨረሻ አካባቢ ላይ ይሄ ቤት ወንበር የለ፣ ክር የለ፣ ሽቦ የለ፣ ሶፍት የለ። ሶፍት የመጨረሻ ይቺ ትንሽ ነች። ይህም ሶፍት በሌለበት ባዶ ባዶ ማለት ነው። ባዶ መድረክ የለ፣ ምን ዕቃ በሌለበት ቦታ ላይ ጥቂቶች ገብተን እዛ መጨረሻ በር አካባቢ ላይ ቆመን፣ መቀመጫም የለም፣ ቆመን ሁላችንም ቆመናል። ወደ 13 14 ሰው አካባቢ እና አንድ ቀን documentary ፊልምም ስለሚሰራ፣ documentary ስለሚሰራ ፎቶዎች ምኑ አለ እዛ ጋር ቆመንና ከቆምን ከማውራታችን በፊት ከምንም በፊት ወደ ልቤ የመጣውን ቃል share አረኳቸው እና ቃሉ ምንድን ነው? በጣም ይገርማል። እግዚአብሔር ሁል ጊዜ ከሁኔታ በላይ ነው። ፊልጵስዩስ ምዕራፍ 4:4 የእግዚአብሔር ቃል ታውቃላችሁ። ምንድን ነው ምለው? በሉ እንጂ። ስንት ጊዜ? ሁል ጊዜ ከተባለ season የለውም ማለት ነው። ከዛ በኋላ እግዚአብሔር በዛ በማይመች ሁኔታና ምንም በማይታይ ሁኔታ ውስጥ ወንበር የለ፣ ነገር የለ፣ ሰው የለ፣ ዕቃ የለ፣ ነገር የለ፣ ገና ስሙ declare አልተደረገም። ብቻ የሆነ ነገር የእግዚአብሔርንና እኔንም በመውደድ የእግዚአብሔርንና እንደ ባለራዕይ በመቀበል የመጡ ጥቂት ሰዎች፣ 100% ያልሆኑ፣ ነገር ግን እሺ ምንም ቢሆን እግዚአብሔር ደግሞ ይረዳናል ብሎ የመጡ፣ ልባቸው ግን ወደ እግዚአብሔር ሀሳብ እየመጣ ያሉ የእግዚአብሔር ሰዎች አብሮ ነበሩ። መቼም 100% የምንሆነው እየጨመርን ስንሄድ ነው። በአንዴ 100 አይደለም። እስኪ አሜን በሉ። 100% እኔም አይደለሁም። 100% እግዚአብሔር ብቻ ነው። እስኪ አጠገባችሁ ያለው እግዚአብሔር ነው ሁሌ 100% በሉ እባካችሁ። እግዚአብሔር ከግምት በላይ ነው በሉ እስኪ። እና በዛ ቦታ ላይ እግዚአብሔር ልቤ ያመጣውን ቃል አካፍላቸው ነበረ እና ምንድነው እሱ? በጌታ ደስ ይበላችሁ ይልና ርዕሱ እንደዚህ ነበር፣ ጌታ ቅርብ ነው የሚል ነበር። ሁል ጊዜ ደስ የምንሰኘው ማን ቅርብ ነው? ጌታ ቅርብ ነው። ስለዚህ በጌታ ደስ እንድንሰኝ ሁል ጊዜ ደስ የሚያሰኘን ምክንያቱ ጌታ አጠገባችን ነው። ጌታ እኮ አይታይም በስጋ። ጌታ እኮ ኪስ ላይ አይቆጠርም። ጌታ እኮ እንደ ሰው ብዛት ወንበር ምናምን አይታይም። እሱ ግን ያለማንም ኖሮ ያኖራል። ማን ምን ባዶ vacuum ላይ አብርሃምን ምንም በሌለበት ጠራና እግዚአብሔር እንዲህ አለው፣ እኔ ከአንተ ጋር ነኝ፣ ነገድን ሁሉ ለቀህ ውጣ አለና እግዚአብሔር አብርሃምን ይዞት ሲሄድ ልቡን ነው ይዞ ሄደው። አያችሁ፣ ልብ ያልሄደበት እግር አይሄድም። ልብ የሄደበት እግር አይዘገይም። ስለዚህ እግዚአብሔር በልቡ ላይ ስለነበረ እግዚአብሔርን በመንፈስ ተከትሎ ወዴት እንደሚሄድ ሳያውቅ፣ ወዴት እንደሚሆንም ሳያውቅ እግዚአብሔርን ተከትሎ ወጣ። እግዚአብሔርም አብርሃምን ብቻውን ጠራሁት፣ ባረኩት፣ አበዛሁት ይላል። የ Kingdom ቤተክርስቲያን በዚች ከተማ ላይ፣ በዚህ South Africa ላይ፣ all ኢትዮጵያ ላይ፣ ዓለም ላይ፣ እዚህ ከተማ ብቻ አይደለም የተተከለችው ቤተክርስቲያን። የክርስቶስ ቤተክርስቲያን በዓለም ላይ ነው የመጣችው። ጮክ ብላችሁ አሜን በሉ እባካችሁ። አጠገባችሁ ያለው ቤተክርስቲያን መንደራዊት አይደለችም በሉ እስኪ አንዴ። ዓለም አቀፋዊት ነች በሉ እስኪ። ምክንያቱም በሉ እስኪ እግዚአብሔር ዓለም አቀፋዊ ነው በሉ እስኪ። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ሰማይ ዙፋኔ ነው፣ ምድርስ እግሩ ባለበት ቤተክርስቲያን አለች። የእግዚአብሔር እግር የሚገኘው ጠላ ቤት አይደለም። የእግዚአብሔር እግር የሚገኘው ቤተክርስቲያን ውስጥ ነው። ቤተክርስቲያን ደግሞ የእግዚአብሔር ናት። ስለዚህ እግዚአብሔር በዚህ ምድር ላይ ሲገልጣት እንግዲህ በዚህ መልኩ ነበር የገለጠው፣ ያበረታተን ነበረ። አንድ ቃል ነው ዛሬ ማካፍላችሁ አጠር ያለ፣ በመዝሙረ ዳዊት 34 ላይ ያለውን ቃል ቁጥር 34 ቁጥር 1 እንዲህ የሚል ቃል አለ። እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር ካፌ አይለይም። ነፍሴ በእግዚአብሔር ተመካች፣ ትሑታንም ይህንን ሰምተው ሐሴት ያደርጋሉ። ኑና ከእኔ ጋር እግዚአብሔርን አክብሩት፣ ስሙንም በአንድነት ከፍ ከፍ እናድርግ። ኑና ከእኔ ጋር እግዚአብሔርን አክብሩት፣ ስሙንም በአንድነት ምን እናድርግ? ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት፣ እርሱም መለሰልኝ፣ ከፍርሃቴም ሁሉ አዳነኝ። ወደ እርሱ የሚመለከቱ ያበራሉ፣ ፊታቸውም ከቶ አያፍርም። ጮክ ብላችሁ እስከ አሜን በሉ ባካችሁ። ወደ እግዚአብሔር የሚመለከቱ ምን ያደርጋሉ? ያበራሉ፣ ፊታቸውም ከቶ አያፍርም ነው። ሁላችሁም አጠገባችሁ ያለውን ሰው እንዲህ በሉ፣ ለእግዚአብሔር ከተገባ ይሰዋል በሉ ባካችሁ። አንዴ ለእግዚአብሔር የሚገባ በሉ እስኪ አንዴ። አንድ ቀን እግዚአብሔር አብርሃምን ልጅህን ሰዋልኝ አለ። ከባድ ጥያቄ ነው እንደምታውቁት።
ልጅ አይደረግ። ልጅ ላይ አታመቻምቹም። ልጅ ላይ አትደራደሩም። እናቶች ሀገር ቤት ልጅ የሆነ ነገር ሲሆን አፈር ልብላ አንጀት ምናምን ምናምን ነው የሚባሉት። እውነትም አንዳንድ ጊዜ ይሆናል። ሱሉልታ የሚባልበት አዲስ አበባ ላይ ሱሉልታ ከፍ ብሎ ሱሉልታ የሚባልበት አካባቢ አለ። እና አንድ ቀን ሱሉልታ አካባቢ ላይ ገና ከተማው ገና በጨረቃ ቤቶች ስለነበረ ዝም ብሎ የተቆፈሩ ጉድጓዶች ላይ ነው እና ሽንት ቤት ምናምን አለ። እና ህፃኑ ድንገት እየሮጠ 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 ሮጠ ሄደና ሄዶ ሽንት ቤት ጥልቅ አለ። ዝቅ ብላ ስታይ ታች እንትን ላይ ቁጭ ብሏል ልጁ። ልጄ ብላ ዘላ ገባች። ሳታክ ጊዜ ለማሰብ በገመድ ላውጣ ወይ በምን ላውጣ ወይ ብላ አላሰበችም። ልጄ ብላ ሳታውቅ ቅርቅር። የእግዚአብሔር ምሕረት ብዙ ስለሆነ ልጁንም ይዛ ሳትገባ በጎን ገባች። ልጁንም እሷንም ሰው መጥቶ በጠፍረ ወጣ። ልላችሁ የፈለግኩ ልንገራችሁ፣ መጽሐፍ ቅዱስ እንዲህ ይላል፣ የወለደችውን ልጅ እናት ትረሳ ይሁን ብሎ ሲል እሷ ትረሳ ይሆናል ብሎ ያለው እናት መነጻጸር የማትችለው ከእግዚአብሔር ጋር ብቻ ነው። አባትም መነጻጸር የማይችለው ከእግዚአብሔር ጋር ብቻ ነው። ከዛ በተረፈ ማንኛውም ሰው ለልጁ ለአካሉ ነፍሱን እስከ መስጠት ይሄዳል። አቅሙ የቻለውን ሊከብደው ይችላል። የኔ ጌታ ግን ኃጢአተኞች ሳለን፣ በደለኞች ሳለን፣ የሰው ዓይን ሳይራራልን ይሄ የተረገመ ልጅ እንኳን ለወላጆች ስንሆን ራራልን። እስኪ ለራራላችሁ መስዋዕት ካላችሁ ለራራላችሁ ለራራላችሁ። እቺ እናት የሆነ ነገር ውስጥ የገባችው 6 ሜትር፣ የኔ ጌታ ግን ከሰማይ ሰማያት ከዙፋኑ ወርዶ ደካማውን ከሽንት ቤት የከፋውን ስጋ ለበሰ፣ ባሪያ ሆነ፣ ባዶ ሆነ ይላል መጽሐፍ ቅዱስ። ይህ ብቻ አላበቃም። በበረት ተወልዶ ምን ሆነ መሰላችሁ? የሰው ዘር በረት ተወልዶ አያውቅም። የፈለገ ድሃ ቢሆን የሚወለደው የሆነ ቦታ ነው። በረት ተወለደ። ከዛም ላይ አልፎ ከበረት የሚብስ ቦታ ወረደ፣ ወደ ሲኦል ወረደ። ከእናት አይበልጥም፣ ከአባት አይበልጥም፣ ከማንም አይበልጥም። ወገኖቼ እስኪ አሁን ከዚህ እንጀምር ምስጋና። ድኛለሁ የሚል ሰው፣ መስቀል ላይ ተሸክሞ የኔን ኃጢአት ወስዷል የሚል ሰው፣ ሲኦሌን ገብቶ አወጣኝ የሚል ሰው፣ ጨለማ ውስጥ ገብቶ አወጣኝ የሚል ሰው፣ ሞቴ ሞተልኝ የሚል ሰው፣ አንዴ ካላስቸገርኳችሁ ቆሙና ለጌታ ክብር ይገባዋል። ሰውለት አምልኮ፣ ሰውለት ጭብጨባ፣ ሰውለት እልልታ። ድግማችሁ ባካችሁ ለእግዚአብሔር ክብር ይሁን። አሜን። ባካችሁ ቁጭ በሉ አንዴ። ይኸውላችሁ ከዚህ አይጀመርም። ምስጋና መሰዋት ዓመት በዓልን ከማድረግ አይጀመርም። ከዓመት በዓል የከፋ ከባድ መከራ ውስጥ የነበረን ሰዎች ኢየሱስ ወርዶ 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 ያወጣን ስፍራ ከባድ ነው። ላዳነን፣ በቅዱስ አጠራር ለጠራን፣ ለአባቱ ካህናት ላደረገን፣ ለታረደው በግ በደሙ ከነገድ ከቋንቋ ሰዎችን ዋጅቶ ነጭ አድርጎ ነጭ ላለበሰን ጌታ የዕዳውን ጽሕፈት በመስቀል ላይ ጠርቆ አዎ ደምስሶ ጭራሽ ዘማሪ፣ ሰባኪ፣ አገልጋይ ቤተ ክርስቲያን ያስገባል። መዳኑን ያረጋገጠ ሰው ደግሞ ለጌታ እልልታ ያቀርባል። ባካችሁ ዛሬ የእልልታ ቀን ነው። አብርሃምን እግዚአብሔር ካዳነው በኋላ አንድ ጥያቄ ጠየቀው። ሰዋልኝ አለ። ሰዋልኝ። ለምን? አብርሃምና እግዚአብሔር ይተዋወቃል። አብርሃምና እግዚአብሔር ተነካክተዋል። አብርሃምና እግዚአብሔር ውሏል አድሯል። አብርሃምና እግዚአብሔር ምድረ በዳ ላይ ተገናኝተዋል። እግዚአብሔር የአብርሃም ጉዳይ ላይ እንዳሉ ብሎን ነው። የአብርሃም ነገር ስነካ ቆሞ አላየም። ሚስቱ ስትነጠቅ ወርዶለታል። ሁለት ነገስታትን በማይመት ምት መትቶ እንዳትነካ ነብዬ ነው ልጄ ብሎ ከበግ እስከ ሰው ድረስ እግዚአብሔር በመካንነት ቀጥቶ በአንድ ማታ ሁሉንም መትቶ ከፈለክ ይጸልይልኝ፣ ሚስቱን ግን እንዳትነካ መልሳት፣ መልስ የልጄ እኔም ብሎ የወጣ ከርታታ የኔ ልጅ አምላክ አለው። መከታ እሱ ነኝ፣ የኔ እሱ መከታ እኔ ነኝ። ብቻውን መስሎ ነው አይደለ? የማንም ነጥቀ ሊሆን ይችላል። የልጅህን ግን መንጠቅ አትችልም። ነፍስህን እነጥቃለሁ አለው እግዚአብሔር። ተብረከረከ ፈርዖን፣ ተብረከረከ የጌራራ ንጉሥ መልሶ ከብዙ ወርቅና ብር ጋር አመጡት። አብርሃም ራብ ነው ወደ ሌላ አካባቢ ወሰደው። እግዚአብሔር ሚስቱንም መለሰ፣ ወርቅና ብር አበለጸገው። ከግብፅ ምድር 318 ባሪያዎችን ይዞ መጣ። አልሰማችሁ? አጠገባችሁ ያለውን ሰው ከጌታ ጋር ከብጄ እገለጣለሁ በሉ ባካችሁ። ክብደቴ ጌታ ነው በሉ እስኪ ባካችሁ። ክብሬ ጌታ ነው በሉ። የትኛውም መንደር ላይ ትኖራለህ፣ ከአንተ ጋር ያለው ከሁሉ ይበልጣል። ያለ የሚኖር እግዚአብሔር አለ፣ እኔም አለሁ፣ ኧረ አንቺም አለሽ። መኖሬ መኖሩ ነው። ሃሌሉያ። ትነካል ልጅ ነቢይ ነው፣ ነቢይ ነው እንዴ? ምን ያደርጋል? እኔ የረገምኩትን እሱ ነው የሚባርከው። የሚረግመውን እንድረግም ብዬ ያለው ቃል ገብቼለታል። ነክተኸዋልና ነክቼሃለሁ። ስለዚህ የሚፈታው እሱ ነው አለ። እስኪ የቤተ ክርስቲያን ቁልፍ የተሰጠው፣ የመንግስተ ሰማያት ቁልፍ የተሰጠው፣ እግዚአብሔር በታጣላ ኃይል ላይ ስልጣን ሰጥቶኛል የሚል ፊታችሁን አያይታችሁ ሰይጣን የሰጣችሁን ስም ከእናንተ ላይ እግዚአብሔር አንስቶታል። ባካችሁ እኔ ደካማ ሰውን በክርስቶስ ብርቱ ነኝ። ስሙኝና ለምን እሰዋለሁ? አድኖኛል፣ ልጁ ነኛ። ጠዋት እግዚአብሔር ወደ ልቤ የሆነ ድምፅ ወረወረ። የሆነ ቦታ ሄጄ ስመለስ የሰይጣን ልጆች የእግዚአብሔር ልጆች የሚል፣ ሰይጣንም ልጅ አለው። አንተ መጽሐፍ ቅዱስ አለ እኮ ነው። አሰለ meditate አደረኩት ቃሉን ሌላ ጊዜ አስተምራችኋለሁ። የሰይጣን ልጆች አሉት። ሰይጣንም ልጅ ወልዷል፣ እግዚአብሔርም ልጆች አሉት። እኛስ የእግዚአብሔር ነን። እስኪ የእግዚአብሔር ልጆች አሉ እንደ በዚህ ጉባኤ መካከል የእግዚአብሔር ልጅ የሆነ ሰው አለ። ልጅ ያደረገ አባት ያለው፣ በሰማይ ያለ አባት ያለው የእግዚአብሔር ልጅ ከሆነ አንድ ሰው ሃሌሉያ ይበል። እንደ ኃያል ሰው ሃሌሉያ ይበል ባካቸው። Yes፣ ለጌታ ለምንድን ነው የምንሰዋው ካላችሁ፣ አንደኛ ድነናል። ሲኦልን ገብቶ፣ ውርደትን ገብቶ፣ በጣም ሽታ ያለብኝን ሰው ገብቶ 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 ከማይወጣ ቦታ ሊያወጣኝ ራራልኝ። ስለዚህ ለእግዚአብሔር የሚሰዋ ሰው፣ ስለዚህ ዳዊት ምን እንዳለ ሰዋች አቤት ዘውትር በእኔ ጎሮሮ ምስጋና አለ። ለምንድን ነው ይህ ሰውዬ ዝም ብሎ ምስጋና ምስጋና የሚያበዛው? እንዴ ተኝቼ አመሰግናለሁ፣ ተነስቼ አመሰግናለሁ። ጎሮሬ ውስጥ ማጉረምረም ሳይሆን ምስጋና ነው ያለኝ አለ። አመስግን ይለኛል ምሕረቱ በዝቶ፣ ዘምር ያሰኘኛል ቸርነቱ በዝቶ፣ አመስግነው ይለኛል ደስ ደስም ይለኛል፣ አመስግን ይለኛል፣ አመስግን ይለኛል ምሕረቱ በዝቶ፣ ዘምር ያሰኘኛል ቸርነት በዝቶ፣ አመስግነው ይለኛል ደስ ደስም ይለኛል። ጎሮሮአችን ለዘላለም ለ2018 በ double ምስጋና ትሞላለህ። አጠገብ ያለውን ሰው ይስሐቅ የአንተ ሳይሆን የእግዚአብሔር ነው በሉ እባካችሁ። የምትሰዋው የጌታ ነው በሉ እባካችሁ። ከእርሱ የተቀበልከው ለእርሱ ነው። ሁሉ ከእርሱ፣ ሁሉ በእርሱ፣ ደግሞስ ሁሉ ለእርሱ፣ ወደ ላይ ለእርሱ፣ ይክበርበት እርሱ፣ ይቀበለው እርሱ፣ ጤናዬን እርሱ፣ ሰላሜን እርሱ፣ ሰራልኝ እርሱ። የማንም ልጅ ተፈጥራ ሊሆን ይችላል። ከሁሉ በፊት ጌታ ይቀበለው። ይኸውላችሁ መስዋዕት የሚቀርበው ከእውነተኛ ልብ ፈልቆ ከእውነተኛ ጉሮሮ ፈሶ ነው። በዚህ ውስጥ ያላችሁ ሰዎች ሁላችሁም ስሙኝ። እግዚአብሔር መስዋዕትን የሚቀበለው ከከንፈር በላይ አይደለም፣ ከጉሮሮ ከውስጥ ነው። እግዚአብሔር እንዲህ እያለ ነው፣ በዚህ ቤተክርስቲያን ላይ የሚገባው መስዋዕት ሰውልኝ፣ አብዙልኝ፣ አብዙልኝ እያለ። ዛሬ 2017 መጨረሻ ላይ ከጌታ ድምፅ የሰማነው መለኮታዊ ጉብኝት የዓመቱ የቤተክርስቲያን ድምፅ ነው። ሲጎበኘን አሳልፈናል። Hello. God was visit us always, every day, every night, every minute, every microsecond. All time, always. God is with us. He was visiting, He was bless us. A lot of blessing. God is a lot of times, a lot of ways. He's protect us, save us, giving us a lot of blessing. We know. That's why we celebrate. Hallelujah. Celebrate, celebrate, celebrate. ጨብጨቡ እስኪ ለጌታ። Put hand, please.
በጌታ በኢየሱስም ከጎሮሯችን ውስጥ ማጉረምረም ተነቀለ። አድርገህልኛል፣ ከእንጀራ አይጀመርም፣ ድኛለሁ፣ ልጁ ነኝ። ሁለተኛ ዳዊት እንዲህ አለ፣ እባካችሁ ኑና ከእኔ ጋር እግዚአብሔርን ከፍ ከፍ እናድርግ። ለምንድን ነው ብቻዬን ካመሰገንክ አይበቃም? ብትል እኔ ብቻዬንማ እያቀረብኩ ነው። አንተ ዝም ብለህ እኔ ለምን እዘምራለሁ? ኑና ተሰብሰብ። እግዚአብሔር ለሁሉም እኩል ነው። በኢየሱስ ስም ለፓስተር ብቻ አይደለም እግዚአብሔር ባለውለታ። እዚህ ውስጥ ተራ ሰው የለም። እግዚአብሔር ያልረዳው ሰው የለም። ስለዚህ እግዚአብሔር ከሆነ እንሰበሰባለን። ለጌታ ከሆነ በሬን ቆልፌ፣ ለጌታ ከሆነ ስራዬን ቆልፌ፣ ለጌታ ከሆነ ምዕራፍ በጣም ሩቅ መንገድ ሄጄ እንኳን እሰዋለሁ። ለምን እንደሆነ ታውቃላችሁ? ዳዊት እንዲህ ነው ያደረገው። Gather አደረገ። He was gather the people to celebrate God, to worship God. Why? He have a lot of አለው ብዙ ምክንያት። Why? እግዚአብሔር ስለረዳው። የዳና ሰው ቁጭ ብሎ አያይም፣ እንዲህ ብሎ ዝም ብሎ አያይም። እዚህ ቤት ላይ እንደ እብድ የሚያደርግ የምስጋና መንፈስ ይውደቅብን። እስከ አጠገባችሁ ያለው ሰው ዋናው ለኢየሱስ ይሁን በሉና ንገሩት ባካችሁ። ድገሙና ድገሙና። ዋናው ለማን? ዋናው ለማን? በዚህ ቤተክርስቲያን በ2018 ቀጥሎ የሚሆነው ነገር በዚህ ቤተክርስቲያን ላይ የሚሰዉ ይበዛሉ። ክብራቸውን የሚሰዉ፣ ዝናቸውን የሚሰዉ፣ ሕይወታቸውን የሚሰዉ፣ ጊዜያቸውን የሚሰዉ፣ አምልኳቸውን የሚሰዉ፣ ጉልበታቸውን የሚሰዉ፣ ገንዘባቸውን የሚሰዉ፣ ቤታቸውን የሚሰዉ፣ ሌላ እርኩስ ነገር የማይነካካቸው በ location ለጌታ አሜን ይባላል። እሰይ አሜን ይባላል። ባካችሁ ተሰብስቡና ምን እናድርግ? እናመስግን። We gonna come together, celebrate God with me። ለእናንተ የምስጋና ምክንያት ከሌላችሁ የኔን ልንገራችሁ። አንዳንዴ ሰዎች ማጉረምረም ካበዙ የረዳችሁን ንገሩ። በእናንተ መንገድ እግዚአብሔርን ያያል። እግዚአብሔር ያልረዳው ሰው በእርግጥ የለም። ብዙ ሰው እግዚአብሔር እንደረዳው አያውቅም። ዳዊት ግን እንዲህ አለ፣ እኔ ረዳኝ አለ። እንዴት ረዳ? ያልረዳኝ ቦታ አለ እንዴ? ጫካ ሲገባ ጫካ፣ ሰው ሲመጣብኝ፣ ጦር ሲመጣብኝ፣ አራት አምስት ነገስታት ሲከቡኝ እግዚአብሔር ከሞት መካከል ነጥቆ አውጥቶኛል። እኔ ወንበር ላይ ዙፋን ላይ ተቀምጬ አይታኝ ነው እንዴ? ወርጄ አመሰግነዋለሁ። ጫካ ላይ እያለ የረዳኝን። አንድ ቀን ዳዊት ተከበበ በሁለት ነገስታት። የሌላ ሀገር ንጉሥ ከበበው። ሳኦል ሌላ ሀገር መልእክተኛ አስተላለፈ። Border ማለፉን አውቆ ይዘህ ስጠኝ አለ። ከዛ ዳዊት ተከበበ በሀገሩ መንግስት ተከበበና፣ በዚህ መጽሐፍ እሱን ነው የምናገረው። ከዛ ተከበበና ወታደሮች ይዘው መጡ። ልክ ንጉሱ ፊት ሲደርስ ብሎ አረፋ ደፍቆ እብድ ሆኖ ቁጭ አለ። መጫረፉ ጀምሮ አበደ። አላበደም እኮ፣ ያበደ አደረገው። አረፋ ደፈቀ፣ ተንፈራፈረ፣ ማማ ማማ ይላል። ንጉሱ ወታደሮችን እብድ አገሬ ላይ የለም፣ ዳዊትን አምጡ አልኳችሁ እንጂ እብድ አምጡ አልኳችሁ። እግዚአብሔር የጠላትህን court እየቀየረ፣ አንተም ብሎ የመጣ የሳት አለ። ፊትን አይቶ እግዚአብሔር መልክን እየቀየረ እስከ ዛሬ ደርሳ ጮኸ አሜን በል። ዳዊት እብድ ሆኖ ዳነ። አንተ አውጡ ተብሎ አባረረ። ዳዊት ሲመለስ እንዲህ አለ፣ የማምለጫ አለት። እግዚአብሔር በአረፋም አይነት ያድናል። የዘየዳ ይመስላል። እንዲህ ብሎ አለ፣ አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር የረዳኝ ባይሆን ኖሮ፣ ባይመጣ ኖሮ ንጉሱ አረፋም አይልም። ዳዊት ፎቶ ተበትኖ ነው። ዳዊት ስሙ ተበትኖ ነው። እግዚአብሔር የንጉሱን ጭንቅላት ቀየረ። ስለ እናንተ እግዚአብሔር እየሰራ ነው። አጠገባችሁ ያለውን ሰው እግዚአብሔር መንገድ አለው በሉ ባካችሁ አለስ። በሕይወት ያለው ሰው ካለ፣ የዳነ ሰው ካለ አሜን ይበል በኢየሱስ ስም። በዚህ church በዓመት አንዴም እናመሰግነዋለን፣ በየቀኑም እናመሰግነዋለን። መስዋዕት ለእግዚአብሔር። ለምን? ምስጋና የሚሰዋልኝ እርሱ ያከብረኛል። Hello፣ ምን የሚሰዋልኝ? ምስጋና የሌለ ሰው እግዚአብሔርን አያመሰግንም። ልመና እንኳን ካለ ከምስጋና ጋር ልመናችሁን አስታውቁ እንጂ የሚለው ዝም ብላችሁ ለምኑ አይልም። እሺ ስሙኝ። በዚህ እግዚአብሔር ቃል አለና ዳዊት ገራሚ ሰው ስለሆነ አንድ ርዕስ ጥቅስ ብቻ አንብቤ ጸልዬ ላቁም። 148፣ ሰውን ብቻ ሳይሆን ዳዊት ብዙ ነገር ለምስጋና ጋብዟል። Not only human being, not only believers. He was invite a lot of creation for celebrate God, for thanks God. Book of Psalm chapter 148 and verse 1 to 14. 148 ማላዲያናማስ ማን ነው የደረሰው? በጣም በጣም አጥርቶ የሚያነብልኝ ታፌ ደርሳል። 148 ቁጥር 1 እስከ 14። አስተውላችሁ ስሙ። ጨርሻለሁ። ከዚህ በላይ አልወስዳችሁ። Mic ስጠው እስከ አንዴ ፈጠን ብለህ ከቁጥር 1 እስከ 14።
እሺ፣ በጌታ ስም አነባለሁ። ሃሌሉያ።
አሜን።
እግዚአብሔርን ከሰማያት አመስግኑ።
ፍጥረተ ዓለም ሁሉ እግዚአብሔርን ያመስግን ነው አይደለም? ከላይ ርዕስ ምን ይላል አለው እሱ ላይ? Okay፣ ቀጥል።
ሃሌሉያ።
አሜን።
እግዚአብሔርን ከሰማያት አመስግኑ፣ በአርያም አመስግኑት።
አሜን።
መላእክቱ ሁሉ አመስግኑት።
አሜን አሜን በሉ።
ሰራዊቱ ሁሉ አመስግኑት።
አሜን።
ፀሐይና ጨረቃ አመስግኑት።
አሜን።
ከዋክብትና ብርሃን ሁሉ አመስግኑት።
አሜን።
ሰማያት ሰማያ ሰማያት አመስግኑት።
አሜን።
የሰማያት በላይ ውሃ እርሱ ብሎአልና
ሆኑ።
ሆኑም፣ እርሱ ብሎአልና ሆኑም፣ እርሱም አዝዟልና ተፈጠሩም። የእግዚአብሔርን ስም አመስግኑት። ለዘላለም አቆማቸው፣ ትእዛዝን ሰጠ፣ አያልፉምም። እባቦች ጥልቂቶችም ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርጉ አውሎ ነፋስም፣ ተራሮች ኮረብቶችም ሁሉ፣ የሚያስፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም የሚበሩ ወፎችም፣ የምድር ነገሥታት አሕዛብም ሁሉ፣ አለቆች፣ የምድርም ፈራጆች ሁሉ፣ ጎልማሶችና ቆነጃጅቶች፣ ሽማግሌዎችና ልጆች የእግዚአብሔርን ስም አመስግኑ።
አሜን።
ስሙ ብቻውን ከፍ ከፍ ብሏልና ምስጋናውም በሰማይ በምድር ላይ ነው።
አሜን። አሜን።
አሕዛብ የሕዝቡም ቀንድ ከፍ
የሕዝቡም ቀንድ
የሕዝቡንም ቀንድ ከፍ ከፍ ያደርጋል። የቅዱሳንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ሁሉ ከፍ ከፍ ያደርጋል። ሃሌሉያ።
ይጨበጨብ እስኪ አንድ አጨብጭቡ፣ ለጌታ ክብር ይሁን። እሺ፣ መጨረሻ ላይ ከዚህ በላይ አልወስዳቸውም። ፍጥረት ሁሉ እግዚአብሔርን ያመስግነዋል። መጀመሪያ ምን አለ መሰላችሁ? ለእግዚአብሔር መስዋዕት ማቀርበው እኔ ነኝ አለ። ስሙኝ፣ ይህችን መልእክት ተናግሬ ልጨርስ። እግዚአብሔር በዚህ ቤተክርስቲያን ላይ እውነተኛ አምልኮን ይፈልጋል። ከግለሰብ መጀመሪያ ጎሮሮዬ ያመስግን ሁል ጊዜ አለ። በግሉ ማመስገን ያልቻለ ሰው አብረን እናመስግንን አያውቅም። ልብ ብላችሁ ስሙኝ፣ እየሰማችሁ ነው። ቀና ብላችሁ ስሙኝ፣ እያያችሁ ስለሆነ ለእግዚአብሔር መስዋዕት ለማቅረብ መጀመሪያ በግል ጌታ ይፈልገናል። ከየት የሆነ እስኪ ከውስጥ በሉ ባካችሁ። በእሁድ እሁድ ቀን ተሰባስበን እዚህ ጋር የማስመሰል መስዋዕት እግዚአብሔር አይወድም። At least የምታመሰግነው ምክንያት መጀመሪያ መዳናችሁ፣ ሁለተኛ ከብዙ ጥፋት በ border በምን አድርጋችሁ በዚህ ምድር ላይ መጣችሁ። በተለይ South Africa አለን። ይሄ ምድር እኮ የምስጋና ምድር ነው። እግዚአብሔር ባይኖር እኮ አውሬ መካከል ነው ያለነው። ዳንኤል በአንበሳ ጉድጓድ እኛን ነው የሚመሰክረው። ሌሊቱን ሁሉ መልአኩን ልኮ ዘጋ አፉን፣ አልበለኝም፣ አልጎዱኝም። ለእኛ እኮ ይሰራል። በየመንገዱ አውሬ የሚከተል እኮ ነው። እንዴት አልተበላህም? ወጥቶ ማግባት እኮ ዋስትና የለህም። በአውሬ መካከል ነው shop ሰርተህ እየኖርክ ያለው። ማይረባ እሳት ቢለቀቅ ፓራፊን ነው አንተ ስራል ቢለቅ ስንት ሰው ተቃጥሏል በዚህ ምድር። ጠላት እኮ አውሬ ነው። ከባድ ሰዎች አውሬ መሆኑ ሰው መሆናቸውን ለማጣራት የሚከብድ ህዝብ መሃል ነው ያለው። ግን አድረህ ትወጣለህ፣ ትበዛለህ፣ ታበለጽጋለህ፣ ትነግዳለህ። ጤናህ ብዙ ነው።
አካሌ አልተነካ። የአገሩ ዜጋ እርስ በርሱ እንደሚያልቅ አንተ ማን ገደለ? ለምን እንደሆነ ታውቃለህ? መልአኩን ልኮ ሁል ጊዜ ማመልከው አምላኬ የአንበሳውን አፍ ዘጋው፣ እነሱም አልጎዱኝ። መዳኑን ያወቀ ያመሰግናል። ራሴ ሳይሆን፣ ጥበቤ ሳይሆን፣ እውቀቴ ሳይሆን፣ ችሎታዬ ሳይሆን፣ እንግሊዘኛዬ ሳይሆን፣ ቆሰኛዬ ሳይሆን፣ ጓደኛ ሳይሆን፣ የሌባ ወዳጅ ሆኜ ሳይሆን፣ ፖሊስ ስላለ ሽንኩርት ስላለ ሳይሆን መዳኔ እግዚአብሔር ነው። ቋንቋ እኮ የለንም። እንግሊዝኛ እኮ በቅጡ ገና አልተማርንም። ቆሰኛ አትችልም። በምልክት ነው የምትሸጠው አይደለ? ግን ሀብታም አደረገ። አመስግን፣ እልል በለው እስኪ አንዴ እልል በል፣ እልል በል፣ እልል። አሁን ብዙ ነገር ካነሳው ሰዓት ላበላሽ ነው። እዚህ ውስጥ ያሉ ወንድሞች አላችሁ አይደለ? በቡትስ ውስጥ ተቆልፋችሁ ንፋስ በሌለበት በብዙ ታሪክ አለፋችሁ። ዛሬ አላችሁ፣ ወልዳችኋል፣ በዝታችኋል፣ ትኖራላችሁ። በዛ ቤት ምስጋና አለ። ያ ሰው ያመስግነው፣ የዳና ያመስግነው። ከዛ በኋላ ዳዊት ምን እንዳለ ታውቃላችሁ? እንዴ ቅኖችን ሰበሰበ፣ ንጹሐንን ሰበሰበ። አንቴና አንቺና አንቴና አንቺና አለና invite አድርጎ አብረን እናመስግን እንጂ በአንድነት። በዚህ ከተማ የሚበትን እባብ የተገደለ ይሆናል። ጮክ ብለህ እጁን ዘርግተህ ሰይጣን አይሰራም በሉ እስኪ አለ። የእግዚአብሔርን መስዋዕት ሊያበላሽ ያለ ፈርዖን አናቱ ይመታ። ከዛ ቀጠለና ሰውን ሰብስቦ አስመስግኖ አልጨረሰም። ፍጥረት ሁሉ አመስግነዋል። አንተ እባብንም አመስግናለ። እባብ እኮ ሰይጣን ካልገባበት እንስሳ ነው። Hello፣ በዚህ ቦታ ላይ ብዙ ነገር ጠቅሷል። ሰይጣን ያመስግናል አለም። Thank you God ማለት ማመስገንም ስለማይችል፣ እባብ ግን እንስሳ ነው። ወፎች፣ ተራሮች፣ ዛፎች፣ ኮረብቶች፣ ፍጥረት ሁሉ አለ። አየህ፣ የሚያመሰግኑ ሰዎች ባለበት መንደር ላይ ዛፍ ያመሰግናል። ይሄ ከተማ በእኛ ምክንያት ይፈወሳል። ይሄ ከተማ በእኛ ምክንያት ይቀደሳል። የዚህ ከተማ ውሃ ከሰይጣን ነፃ ይወጣል። በዚህ Indian Ocean ላይ የተቀመጠ እባብ የ church ሲነሳ ይገደላል። አንድ ሰው እጁ ዘርግቶ ኢየሱስ በሉ እባካችሁ አለ። የዚህ ከተማ ሞት ይከለከላል። አፈሩን በደም ያጨማለቀ እባብ ይገደላል። ይህ አፈር ከደም ነፃ ይወጣል። ፀሐይ ለጌታ ምስጋና ያቀርባል። በዳዊት ዘመን ፀሐይ አመሰገነው። በዳዊት ዘመን መላእክት አመሰገኑት። በዳዊት ዘመን ጨረቃ፣ ከዋክብት። አንተ ዳዊት አያፍርም? እንደ መላእክት አመስግኑ ይላል ከሰማይ ያሉትን። በዳዊት ምስጋና ውስጥ መላእክትም ግቧል። የሆነ ሰው አልገባውም መሰለህ። ራስን አታሳንስ፣ የእግዚአብሔር ልጅ ነህ በሉ እባካችሁ። የእግዚአብሔር ልጅ ምን መሰለህ? እኔ ሳመሰግን መልአከ ገብርኤል ቆመ ማየት አይችልም። አብረን እንጂ ሚካኤል አብረን ማንን? እግዚአብሔር ሲመሰገን መላእክት ይተባበሩሃል። በዚህ church ላይ እግዚአብሔር አለ እያልኳችሁ ነው። መላእክት ወርዶ እዚህ ቦታ ያመሰግናሉ። ዛፎች እዚህ ከተማ ላይ ያመሰግናሉ። በዚህ ከተማ ያሉ እንስሶች ያመሰግናሉ። በእባብ ላይ ሰይጣን አይሰራም፣ በሰው ላይ አይሰራም። ሁሉ ፍጥረት ለአብ ክብር እልልታ። ሌላ ጊዜም አብዝቶ ጌታ ይናገረናል። በዚህ ላብቃ። ዞር ብላችሁ እንደዚህ እዩና እግዚአብሔር ፍጥረትን ጠቅሎ ሊመሰገን ነው በሉ እባካችሁ። በአንተ ይጀምራል በሉ። አብረን እንጀምራለን በሉ። ሰፋ ስንል ፍጥረት ሁሉ ያመሰግናል። ይኸው በሰው ምክንያት የተበላሸው ዓለም በእኛ ምክንያት ይፈወሳል። በኢየሱስ ክርስቶስ እኛ ተፈውሰናል። የተፈወሰ ሰው አፈር ይፈወሳል። ብዙ ጊዜ በዚህ በ Indian Ocean ላይ that's a Sangoma spirit and ancestors spirit is working there. Listen now. Sangoma ancestor, a lot of spirit is working in the ocean, in the location, in the town, in the people. I don't say any tribes, any nation. All nations under darkness, devil is working a lot. If coming bright in the light, if following Jesus Christ, always God revealed to help them. And God work a lot. I declare in the name of Jesus. ዞር ብላችሁ ያዙና በእኔ ዘመን ምድሪቱ ለጌታ ትቀደሳለች በለው። ከፍ ያለ ለጌታ ስጡ። ክብር ለጌታ ይሁን። በዚሁ መንፈስ እንቀጥላለን። ለልጆች ከማስጣት፣ እሺ፣ ለልጆች ልስጥና ከነሱ አገልግሎት በኋላ ግጥም የሚያነብም ሰው አለ። ቀጥሎ ቤተክርስቲያን የሚያቀርቡ ነገር አለ። ሰዓታችን በጣም save ለማድረግ እየፈጠንን ነው። You welcome kids። አጨብጭቡላቸው እስኪ ባካችሁ። ከ kids አልፎ አሉ፣ they are teenagers almost። ሃሌሉያ፣ እግዚአብሔር ይመስገን። አንዴ ነው።
አንድ የሚረዳኝ ሰው በዚህ በኩል ብቻ እዛ።
እግዚአብሔር ይባርካችሁ።
አሜን።
The Lord bless you.
አሜን።
ይጠብቅህ።
አሜን።
Keep you.
ፊቱንም ያብራልህ።
And be gracious to you.
አሜን።
ይራራልህ፣ ፊቱንም ይመልስልህ።
The Lord turn his favor towards you
ሰላሙንም ይስጥህ።
And give you peace. Amen. The Lord bless you and keep you. Make his face shine upon you and be gracious to you. Lord, turn his ያመልከን ተነስና እናመልከው ይህን ጌታ። ያስጀመረን እሱ ያስጨርሰኛል ይላል።
አሜን። Praise the Lord.